السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፍ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሰላም አልሐምዱሊላህ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱ ማለት ነው። እንዲሁም ገና ቤተሰብ ካልሆናችሁ ቤተሰብ እየሆናችሁ አበረታቱ ማለት ነው። ለምትሰጡኝ አስተያየትና comment جزاكم الله خيرا ማለት ነው። በጣም በጣም ጉንፋን ይዞኛል ማለት ነው፣ እንዳላጋባባችሁ እና አንድ እህታችን ዛሬ በቦረና መካነ ሰላም ቁልቢጥ የሚባል ሀገር ቤተሰብ surprise አድርጊ ብላ ልብስ ገዝቻለሁ ማለት ነው። የገዛሁትን ልብስ እስኪ አሳያችኋለሁ። እንግዲህ ማዘዝ ለምትፈልጉ ማዘዝ ትችላላችሁ ኢንሻአላህ ማለት ነው። ይሄ የእናቶች ቀሚስ ነው ማለት ነው። እንግዲህ እንደምታዩት በጣም ቆንጅዬ ነው፣ እያያችሁት ነው። ይሄ ስፋቱ ማለት ነው፣ ብትን ነው ማለት ነው። ይሄ የእናቶች ቀሚስ ነው ማለት ነው። እንደምትመለከቱት ይሄ በጣም ቆንጅዬና quality ነው ማለት ነው። ይሄን ይመስላል ማለት ነው። እንግዲህ ስለብሱት ምን ያክል ብትን እንደሚል እዩት። አያችሁታ? በጣም አሪፍ ነው፣ ቆንጅዬ ነው ማለት ነው። ይሄ 1100 ብር ነው የተገዛው ማለት ነው። 1100 ብር። ይሄ 1100 ብር ነው። ይሄ የእናቶች ቀሚስ ነው ማለት ነው። እዚህ ደግሞ የቢጃማ ጣቃ ነው። ይሄ የምታዩት ቢጃማ ጣቃ ማሻአላህ በጣም የሚያምርና ጥራቱን የጠበቀ ነው ማለት ነው። ያው ነጥለው ማጠፍ ምድ ማለት ነው። ይሄ ከለሩ ይሄን ይመስላል። ያው እንግዲህ በ color ምርጫችሁ እንደማትደራደሩ አውቃለሁ። ምርጫ አንደኛ ነው አይደል? ራሴ ልቆል እንጂ እና ይሄን ይመስላል የቢጃማ ጣቃው ከለሩ የኔ ምርጫ ነው ማለት ነው። በጣም የሚያምር ቆንጆዬ ነው ማለት ነው። ክብደት አለው። ይሄ ደግሞ እንትኑ ብልጭልጩ ደግሞ የማይረግፍ ነው በነገራችን ላይ። ይሄ ያው ሲያሩግና በጣም ሲጀልስ ብቻ ነው እንጂ የሚረግፈው አሁን ላይ አይረግፍም። ብትልጡት እራሱ እንኳን አይላጥም ማለት ነው። ይሄ ማንም መጠየቅ ትችላላችሁ፣ የማክብር ሳይሆን እውነተኛውም ማለት ነው። ግን ደረጃ ሁለት አለው፣ የሚረግፍ የማይረግፍ አለው። የ500 ብር አለ የሚረግፈው ማለት ነው። ይሄ ግን ባለፈው 600 ብር ነበር የገዛሁትኝ። አሁን ደግሞ 700 ብር ገብተዋል ማለት ነው። ይሄ 700 ብር ነው። የዚህ አላኪ ደግሞ ለብቻ የተገዛለት ይሄ ነው ሻርቦ። ያው በነገራችን ላይ እዚህ ሀገር የሚገዛው እንደዚህ አይነት ፒጃማ ሲገዛ ከእንትኑ ጋር ነው የሚገዛው። እንደዚህ አበባዎች አሁን ለምሳሌ እነዚህ ኩፍሌ ነገሮች ናቸው አይደለ? ስለዚህ የሚያላብሱት እነዚህ ናቸው ማለት ነው። በእንደዚህ ነው የሚገዛው አሁን ሰዓት ማለት ነው። አደሬውን እንግዲህ ላሳያችሁ። አደሬው ይሄን ይመስላል እንደምታዩት፣ ኢንሻአላህ በጣም ትልቅ ነው። ከፈለጋችሁት ጋር መልበስ ትችላላችሁ። አይንሸራተትም፣ ቆንጅዬ ነው። እንግዲህ ይሄ ነው። ይሄ ከማንኛቸውም ጋር መልበስ ይቻላል። ይሄን አይነት አደሬ ማለት ነው። በፈለጋችሁ color አለ፣ ከቢጃማው ጋር የሚሄድ አለ። Normally ደግሞ ከማንኛቸውም ጨርቅ ጋር መልበስ ይቻላል ማለት ነው። ይሄ ይሄን ይመስላል ማለት ነው። ይሄ ለአንድ እህቷ ያበረከተች ስጦታ ነው ማለት ነው። ይሄ ደግሞ የ mother ኮት ነው ማለት ነው። እንደምታዩት እስኪ እንካበጠረ ያሳያችሁ። ይሄ ኮት እንደምታዩት በጣም ቆንጆና ጥራቱን የጠበቀ ነው። ከማንኛውም የሚለበስ ነው። ለክረምት እንዲሁም ደግሞ በፀሐይ በፈለጋችሁበት መልበስ ትችላላችሁ። እንግዲህ እንደምታዩት ይሄን ይመስላል ማለት ነው። አያችሁታ በጣም ነው የሚያምረው። በነገራችን ላይ ግን ትልቅ ሰውም ትንሹም ማንኛውም የሚለብሰው ፋሽኑ ሁሌም የማያልቅበት ኮት ቢኖር ይሄ ኮት ነው። በጣም ነው የሚያምረው። ይሄ 820 ብር ነው ማለት ነው። 820 ብር። በነገራችን ላይ ደረጃ አንድና ደረጃ ሁለት አለው። እዚህ ጋር አሁን ይሄ በጣም ይለያል። ያኛው ደግሞ በጣም የላመ ነው። ያኛው ሁለተኛ ደረጃው 700 ብር ነው። ይሄ ደግሞ 820 ብር ነው ማለት ነው።
ይህን ይመስላል እንግዲህ ጥራታቸው ማየት ማመን ነው ማለት ነው ልብሶቹን። እንደገና ደግሞ እዚህ ለፋዘሯ ጣቃ ነው። ይሄ የሱፍ ጣቃ ነው። ይሄ ጣቃ 3 ሜትር ነው ማለት ነው። ሜትር 350 ብር ነው የተገዛው ማለት ነው። ይህም እንደምትመለከቱት የአባቶች ሸሚዝ ነው። ማጠፉ ምዳነው ከመነጥረው ለሰው ዝም ብዬ ያሳያችሁ። ይሄ የአባቶች ሸሚዝ ነው። በጣም ቆንጅዬ ነው። በነገራችን ላይ አሁን ልብስ ብትሉ ምን ብትሉ በጣም over ወጥቷል። ብቻ አልሐምዱሊላህ ዋናው የሰው ልጅ ሀያት ነው። ሀያትና ጤና ከሆነ የሰው ልጅ ሁሉም እንደኖሩት ይኖራል ማለት ነው። ይሄ ሸሚዝ 450 ብር ነው። እጅጌ ሙሉ ለሱፍ አላኪ ነው ማለት ነው። እንግዲህ እንደምታዩት ነው፣ square ነው ማለት ነው። ይቺ ደግሞ ለወንድሟ ሸሚዝ ናት ማለት ነው። እንግዲህ ይቺ ሸሚዝ እዩዋት፣ ነጭ zigzag ነገር ናት ማለት ነው። በጣም የምታምር ናት። እቺ እጅጌ ጉርድ ሸሚዝ 400 ብር ነው የተገዛችው። ጥራቷን የጠበቀ ከርዳዳም አይደለች ለስላሳም አይደለች። በጣም ቆንጆዬ መካከለኛ ሸሚዝ ነች ማለት ነው። ይሄ ደግሞ ለወንድሟ ይህ ለወንድሟ ጃኬት ነው ማለት ነው። እንግዲህ አዩት አሳያቸው። ይህንንም የወንድም ቢሆንም በጣም ነው የሚያምረው ማለት ነው። ይኸውላችሁ እንግዲህ ይሄ የወንድሟ ጃኬት ነው ማለት ነው። አያችሁት? ይሄ ነጭ አለው ከዚህ ጋር ማለት ነው ኮሌታ። ይሄ ጃኬት 1100 ብር ነው ማለት ነው። 1100 ብር ነው። በጣም ነው የሚያምረው። እንግዲህ ጨርቁን ማየት ማመን ነው ማለት ነው። በጣም አሪፍ ጨርቅ ነው። ጥራቱን የጠበቀ ነው ማለት ነው። ይሄ 1100 ብር ነው። ይሄ ለወንድሟ ጃኬት ነው ማለት ነው። እንግዲህ እንደምታዩት ማለት ነው። ይሄ ደግሞ የእናቶች አደሬ ነው። የእናቶች አደሬ አሁን ላይ ትንሽ ጨምሯል። ስንት ነው ብትሉኝ 850 ብር ገብተዋል እላችኋለሁ። እንግዲህ እዩት። በጣም ትልቁና ደረጃ አንዱ ነው። እንግዲህ እዚህ ላይ ያያችሁት ነው አይደለ? እንግዲህ ይሄ ኩታ ማለት ነው። ኩታ ራሱ ያንሰዋል። እንግዲህ እዩት ይኸውላችሁ ይሄ 850 ብር እላችኋለሁ። በጣም አሪፍ ነው። ጥራቱን የጠበቀ ቆንጅዬ አደሬ ነው ማለት ነው። ማይንሸራተት ይኸውላችሁ እንግዲህ ይሄ እጥፉን ነው። እንግዲህ እጥፉን እንደዚህ ነው፣ ከዚህም እንደዚህ ነው ማለት ነው። ምን ያክል ትልቅ እንደሆነ ማየት ማመን ነው ማለት ነው። ይሄ የእናቶች አድሬ ነው። ይሄ ደግሞ ጥምጣም ነው የወንድ። ያው ከለሩ ትንሽ እንትን ደመቅ ብሎብኛል፣ ብቻ ያው ስላጣሁኝ ይሄን ገዛው ማለት ነው። ይሄ የአባቶች ጥምጣም ነው። ይሄ 350 ብር ነው የተገዛው ማለት ነው። 350 ብር። ይሄ ደግሞ ያው የተለመደ መቀነት ነው፣ የእናቶች መቀነት ነው። እንግዲህ ሸብረብ ይላሉ ገባ እያሉ እነማዬ ምን ፏ ይላሉ ማለት ነው። ይኸውላችሁ እንግዲህ ይሄ መቀነት ነው። አያችሁታ በጣም ነው የሚያምረው። ቢያንስ ስንት ዙር ይዞራል? እስኪ አንድ ዙር ያው ያላጠበኩትኝም ካጠበኩት ግን ይዞራል። እንደምትመለከቱት ብስሚላ ሸጠጠኝ እናንተ። ይሄ እንደምትመለከቱት ሁለት ዙር ይዞራል ማለት ነው። አያችሁታ። እናቶቻችን ግን እንደዚህ ሸብ ያደርጉና እንደዚህ አድርገው እዚህ ጋር ነው እንትን የሚሉት። ይሄን ይመስላል መቀነቱ ማለት ነው። ያው እናቶች ግድ ነው ማለት ነው። እና ይሄን ይመስላል። ይሄ 300 ብር ነው የተገዛው እላችኋለሁ። ይሄን ይመስላል ማለት ነው። ይሄ እናቴ መቀነት ነው። ይሄ ደግሞ የወንዶች ሱሪ ነው ማለት ነው። በጣም አሪፍና ተለጣጩ ነው። እዚህ ሀገር ደግሞ እኛ ሀገር ለሚፈለገው ተለጣጭ ሱሪ ነው። ይሄ ይለጠጣል ማለት ነው። ይሄ እንደምትመለከቱት እየተለጠጠ ነው። አያችሁታ? አሁን ፋሽን የሚባል እኛ ሀገር ላይ እንደዚህ ነው። በቃ ከዚህም እንትን አለው ማለት ነው። ጠበቅ ማድረጊያ ሳይሆን ያው እንደ ጌጥ ነው። አሁን ፋሽን ተብሎ ይሄ ነው ማለት ነው። ይሄ እንደዚህ ነው። ከታች ደግሞ እንደዚህ ይሆናል ማለት ነው። ይሄ እንደምትመለከቱት ነው። ጥራቱን የጠበቀ quality ሱሪ ነው። ይሄ 1350 ብር ነው ማለት ነው። 1350 ብር ነው። በነገራችን ላይ ግን ሱሪ አሁን የ800 ብር እንዲሁም ደግሞ የ900 ብር አለ። ግን original የሚባለው ግን ከ1000 በላይ ነው የሚገኘው ማለት ነው። ምክንያቱም ጥራት ነው ዋናው ነገር። ተመሳሳይ ሊሆን ይችላል፣ ግን ጥራቱ የተለያየ ነው። የሁሉም ቢያንስ የወንድ ሱሪ እስከ 2000 ምናምን ብር አለ ማለት ነው። አሁን የልጅ ልብሶች የልጅ ናት ደግሞ እንደምትመለከቷት የልጅ ቀሚስ ናት። እዚህ ጋር ማሰሪያ ያላት ከኋላ ማለት ነው። ሸብ ትደረጋለች። በጣም የምታምረው ኮትም አላት ማለት ነው። እንደምታዩት ቻት እቺ ኮቷ ነች። ይቺ 1700 ብር ነው የተገዛችው። ባለፈው 1500 ነበር። አሁን ግን ጨምራ 1700 ብር ነው የተገዛችው። በነገራችን ላይ የልጅ ልብሶች በጣም ጨምረዋል። እንደበፊቱም ደግሞ አያመጧቸውም ማለት ነው። በትዕዛዝ ምናምን ሲሆን ነው እንጂ የሚያመጡልን አያመጡም። ምክንያቱም በጣም ጨምሯል አሁን ላይ እቃ ማለት ነው። በተለይ ልብስ over ነው። ምክንያቱም አሁን በሰርጉም በምንም በምንም እያሳበቡ አስወድዶታል ማለት ነው። እዚህ ደግሞ ለልጅቷ ጫማ ነው ማለት ነው። ይሄ እንደምታዩት ቆንጆዬ ነው፣ የማይሰፋ ጫማ ይሄ ነው ማለት ነው። እቺ ጫማ 650 ብር ናት ማለት ነው። 650 ብር ናት ማለት ነው። ይሄ ደግሞ ለፋዙካዋ ጫማ ነው ማለት ነው። በጣም የሚያምር ጫማ ነው። 42 ቁጥር 42 ቁጥር ነው ያለችኝ። ያው ስለሌለ 42 ቁጥር ነው። ያው ተለጣጭ ስፖንጅ ነገር ስለሆነ quality የማይሰፋ ጫማ እድሜ ልኩን በቃ እስከሚያልቅ ድረስ የሚለበስ ጫማ ነው ማለት ነው። ይሄ ጫማ 1250 ብር ነው ማለት ነው። 1250 ብር እንግዲህ ሸራ ጫማ ምናምን ይባላል ይሄ ነው ማለት ነው። በጣም quality አሪፍ ነው ማለት ነው። ይሄ ጨርቅ ነገር ነው። ይሄ ደግሞ sole በጣም ቆንጅዬ ነው። እኔ ራሴ የሴቶቹ ስለምጠቀመው በቃ መቼም አያልቅም ይሄ sole ኡ ማለት ነው። እና ይሄን ይመስላል የዛሬ ቪዲዮ ይሄን ይመስላል ማለት ነው። ማዘዝ ለምትፈልጉ ማዘዝ ትችላላችሁ። ኢንሻአላህ በአማና ጥራቱን የጠበቀ እቃ እናደርሳለን ማለት ነው። የዛሬ ትዕዛዜ ይሄን ይመስላል። ከወደዳችሁት like፣ share በማድረግ አበረታቱ ማለት ነው። ወሰላሙ አለይኩም ወራህመቱላሂ።